በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማኅቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም፣ የቅዱሳን ባለሟል አገልጋዮቹ፣ የጻድቃን፣ የሰማዕታት፣ የመላእክት ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ስለሆነው ነገር ሁሉ የሚል ይሆናል። የሉቃስ ወንጌል ምዕራፍ 24 ከቁጥር 14 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ በሃይማኖታችን ስለሆነው ነገር ሁሉ አውቀን እንድንመሰክር፣ በመሰከርነው ደግሞ ጸንተን በሃይማኖት ኑረን ወደ እግዚአብሔር መንግሥት እንድንገባ ነው። እግዚአብሔር የሠራው፣ እግዚአብሔር ያደረገው ሁሉ ለሰው ልጅ በጎነት ነው። ዓለም የተፈጠረው ለሰው ጥቅም ነው። ፍጡራን ሁሉ የተፈጠሩት ሰውን ለማገልገል ነው። መላእክትም የተፈጠሩት ሰውን ለማገልገል፣ ሰውን ለማገዝ ነው። በሃይማኖታችን የተደረገ ነገር ሁሉ ለእኛ ለሰው ልጆች በጎነት ነው። ክርስቶስ መወለዱ፣ በዮርዳኖስ መጠመቁ፣ ወደ ገዳም ገብቶ መጾሙ፣ በዚህ ምድር ላይ ተመላልሶ ማስተማሩ፣ በመስቀል ላይ መሰቀሉ፣ ወደ መቃብር ወርዶ ሶስት መዓልት ሶስት ሌሊት በከርሰ መቃብር ማደሩ፣ ከሙታን ተለይቶ በስልጣኑ መነሳቱ፣ ወደ ሰማይ ማረጉ፣ ትንሣኤ ሁሉ፣ ይህ ሁሉ የተደረገው ለሰው ልጅ ነው። እግዚአብሔር ሰውን ስለመውደዱ፣ እግዚአብሔር ሰውን ስለማክበሩ የሆነው ነገር ሁሉ ለሰው ነው። ከ22ቱ ስነ ፍጥረታት ሰውና መላእክት የእግዚአብሔርን ስሙን ጠርቶ ክብሩን ለመውረስ የተፈጠሩ ግዕዛን ያላቸው ናቸው። የሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 36 ብንመለከት የዛሬው ትምህርታችን የሚያጠነጥንበትን ገጸ ንባብ እናገኛለን። ከእነርሱ ሁለቱ ከኢየሩሳሌም 60 ምዕራፍ ወደሚርቅ ኤማሁስ ወደሚባል መንደር ይጓዙ ነበር ይላል። ከ120ው ቤተሰብ መካከል ሁለት ሰዎች ከኢየሩሳሌም ተነስቶ ወደ ኤማሁስ፣ ኤማሁስ ወደ ተባለች መንደር ይጓዙ ነበረ። እነዚህም ሰዎች ሉቃስና ኒቆዲሞስ፣ በሌላ ስሙ ሉቃስ ቀለዮጳ ይባላል። ከኢየሩሳሌም 60 ምዕራፍ ይጓዛሉ። 60 ምዕራፍ ማለት 12 ኪሎ ሜትር ያህል ነው። አንድ ምዕራፍ የአንድ ሰው መልክ የሚለይበት ርቀት ያህል ነው። በመለኪያ ደግሞ 400 ክንድ ያህል ነው። በዘመናዊው አለካክ ደግሞ አንድ ምዕራፍ 200 ሜትር ነው። 60ው ምዕራፍ 12 ኪሎ ሜትር ይሆናል። 12 ኪሎ ሜትር ያህል ወደምትርቅ ወደ ኤማሁስ መንገድ ይጓዛሉ። ሲጓዙም በመንገድ የሚነጋገሩት ነገር አላቸው። አዝነው ተክዘው በቁጭት በቀቢጸ ተስፋ የሚጓዙት ጉዞ ነበር። አድካሚ ጉዞ፣ አሰልቺ ጉዞ፣ አስቸጋሪ ጉዞ፣ አሳዛኝ ጉዞ ነበር የሚጓዙት። ለምን? አንደኛ ሐዘንተኞች ናቸው። ሁለተኛ ጿሚዎች ናቸው፣ ምግብ አልበሉ። ሶስተኛ ደግሞ 12 ኪሎ ሜትር በጣም አድካሚ ነው። ላዘነ ሰው፣ ምግብ ላልቀመሰ፣ 3 ቀን ሙሉ ምግብ ሳይቀምስ ላደረ ሰው እጅግ በጣም አድካሚ ነው። በእንዲህ አይነት መልኩ ተስፋ መቁረጥ ሲጨመርበት ምን ያህል እንደሚከብድ አስቡ። እንደ ተስፋ መቁረጥ ከባድ ሸክም፣ ከባድ ነገር የለም። የፈልጎ ያጡት እንደሚቆጭ ሁሉ እነዚህም ፈልገው ቤታቸውን፣ ንብረታቸውን፣ ቤተሰባቸውን ትተው እርሱን ወዳጅ ብለው መምህራቸውን ኢየሱስ ክርስቶስን ተከትለውት ነበር። ይልቁኑ ኢየሩሳሌምን ይቤዣታል፣ ያድናታል፣ ከሮማውያንም ነፃ ያወጣታል፣ የዳዊትን መንግሥት ይመልሳል ብለው ተስፋ አድርገው ነበር። አሁን ግን እሱ የለም፣ በመቃብር ነው ያለው። በእነሱ ሕሊና ተቀብሯል። በዚህ ተስፋ ቆርጦ አዝነው ተክዘው በብስጭት በቁጭት ይመለሳሉ እየተነጋገሩ። ወይትናገሩ በባይናቲሆሙ በእንተ ኩሉ ዘኮነ፣ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ስለምን? ስለሆነው ነገር ሁሉ። ምንድን ነው የሆነው ነገር ሁሉ? ስለሆነው ነገር ሁሉ ይነጋገሩ ነበር ይላል ሐዋርያው። ምንድን ነው የሆነው ነገር ሁሉ? የሆነው ነገር እንዲህ ነው። እነዚህ ሰዎች ወደ ኤማሁስ ሲጓዙ እንጂ ልባቸው ከኢየሩሳሌም አልተንቀሳቀሰም። እግራቸው ወደ ኤማሁስ ይጓዛል፣ ሐሳባቸው ወደ ኤማሁስ፣ ልባቸው ግን ኢየሩሳሌም። እዛ የቀረባቸው ነገር እየተቆጩለት ነው ያለው። ስለምን ነው የሚያወሩት የሆነው ነገር ሁሉ ያልን እንደሆነ የክርስቶስን መከራ ነው የሚነጋገሩት፣ በእርሱ ስለተደረገበት ዓርብ ዕለት በመስቀል ላይ ያየውን መከራ፣ የተንገላታውን እንግልት፣ የተገረፈውን ጅራፍ፣ የሾሁን አክሊል፣ ጦሩን አይተዋል። ከመስቀል ላይ አውርዶ እንደቀበሩትም አይተዋል። ከዚህ ሁሉ በላይ ደግሞ የሚያሳዝነው መቃብሩ በሮማውያንና በፈሪሳውያን ማኅተም ከመታተሙም በላይ ክርስቶስ እንዳይነሳ በሮማውያን ወታደሮች መጠበቁ እጅግ ተስፋ አስቆርጧቸው። ይህን እየተነጋገሩ ይህን እየተመካከሩ ይጓዛሉ። ስለ ክርስቶስ መከራ፣ ስለ ነገረ መስቀሉ፣ ስለ ነገረ ሞቱ፣ ስለ አይሁድም ክፋት ይነጋገራሉ። ስለ እግዚአብሔር በሚነጋገሩ ሰዎች መካከል ማን ሊገኝ ይችላል? ወገኖች፣ ማን ሊገኝ ይችላል? አዎ፣ እግዚአብሔር ነው የሚገኘው። ሁለትም ሶስትም ሆናችሁ በስሜ ካላችሁ እኔ በዚያ በመካከላችሁ እገኛለሁ ብለው ቃል ገብቶልናል። አሁን ስለ ነገረ መስቀሉ ነው የሚነጋገሩት። ስለ ነገረ ሞቱ ነው። ስለ መቀበሩ ነው። ስለ መከራው ነው የሚነጋገሩት። ይህን እየተነጋገሩ ሳለ ኢየሱስ ክርስቶስ በመካከላቸው ተገኘ። በመንገድም አብሯቸው ይጓዝ ጀመር። ከኮብላዮቹ ጋር ከኢየሩሳሌም ወደ ኤማሁስ ከሚኮበልሉ ሰዎች መካከል ተገኝቶ ከእነርሱ ጋር በመንገድ ይጓዝ ጀመረ። ስለምን ነው ቢሉ ነገረ መስቀሉን ይነጋገሩ ነበርና፣ እግራቸው ቢኮበልል ልባቸው በኢየሩሳሌም ቀርቷልና፣ አልረሱትምና፣ ፍቅሩ ሰቅቆ ይዟቸዋልና፣ በፍቅሩ ነደዋልና፣ መከራ መስቀሉ ነገረ ሞቱ አልተዘነጋቸውምና ከእነርሱ ጋር ይጓዝ ጀመር። እነርሱ ግን አላወቁትም። ለምን አላወቁትም? ከእግዚአብሔር ቤት የሚኮበልል ሰው፣ ከእግዚአብሔር የሚሸሽ ሰው፣ ከጽድቅ ወደ ኃጢአት የሚጓዝ ሰው፣ ከበጎ ነገር ወደ በደል የሚሄድ ሰው እግዚአብሔር አብሮት እንደሆነ አያይም። እግዚአብሔር በፊቱ፣ እግዚአብሔር በኋላው፣ በቀኝ በግራው እንደሚጠብቀው፣ በቅዱሳን መላእክቱ እንደሚያስጠብቅ አያውቅም። የእግዚአብሔር ረድኤት ጥላ ከለላው ከእርሱ ጋር እንደሆነ አያይም። ስለዚህ እነርሱ አላወቁትም። አንድም መከራው፣ ቁጭቱ ልቡናቸውን አጨልሞባቸዋል። ስለዚህ ማየት አልቻሉም። እንዲህም አላቸው፣ እያዘናችሁ በቁጭት ደክማችሁ ሳላችሁ የምትነጋገሩት ከሐዘናችሁ በላይ ከድካማችሁ በላይ ያስቆጫችሁ ይህ ነገር ምንድን ነው? ስለ ምንድን ነው የምትነጋገሩት? ደክማችኋል፣ ዝላችኋል፣ ሐዘኑ ግን በርትቶባችኋልና ይህ የምትነጋገሩት ነገር ምንድን ነው አላቸው። ያላወቀ መስሎ ጠየቃቸው። ስለምን ቢሉ ስንበድል፣ ስናጠፋ፣ ኃጢአት ስንሰራ እንዳላየ እንዳላወቀ እግዚአብሔር እንደሚታገሰን ያጠይቀን ዘንድ ነው። አንድም የለበሰውን አላዋቂ ሥጋ ከመቃብር እንዳስነሳው እንዲረዱት ነው። አንድም በመቃብር ያደርኩት ትዕግስቴን እንድትማሩ ነው ሲል ሞት በእኔ ላይ ስልጣን የለውም፣ ነገር ግን ሞትን 3 ቀን ታግሼዋለሁ ለማለት ነው። ሳይደናገጡ ሳይረበሹና ሳይሸማቀቁ በተረጋጋ ልቡና ያስተምራቸው ዘንድ ነው። ፍጹም ፍቅሩንም ሊገልጥላቸው ነው። ደክመዋልና ሊያበረታቸው፣ አዝነዋልና ሊያጽናናቸው፣ ኮብልለዋልና በፍቅሩ ሊመልሳቸው እንዳላወቀ ሆኖ ቀረባቸው። እግዚአብሔር ሁልጊዜ የሚቀርበን፣ እግዚአብሔር ሁልጊዜ የሚያናግረን እንደ እግዚአብሔርነቱ አይደለም። አንዳንድ ጊዜ እንዳላወቀ ሆኖ እግዚአብሔር በትዕግስት ያስተምረናልና ያስተምራቸው ዘንድ ነው። ስለዚህ ስለምንድን ነው የምትነጋገሩት? እንዲህ ዝናችሁ አዝላችሁ ተጨንቃችሁ የምትነጋገሩት በቁጭት ምንድን ነው አላቸው። ቀለዮጳ የተባለ ሉቃስም መለሰ እንዲህም አለ፣ አንተኑ ኮንከ ነግደ ለኢየሩሳሌም ባሕቲትከ፣ አንተ በእውነት ብቻህን ለኢየሩሳሌም እንግዳ ነህ ወይ? በዚህ ወራት በኢየሩሳሌም ስለተደረገው አገር ያወቀው በዓለም የታወቀውን ነገር አላየህም፣ አልሰማህም? እንደምን ትጠይቀናለህ ብሎ ጠየቀው። ምንድን ነው እርሱ አለው ጌታችን። ምንድን ነው እርሱ አለው። እንዲህም አሉት፣ ዘኮነ ከሃሌ በቃሉ ወበምግባሩ፣ በእግዚአብሔርና በሰው ሁሉ ፊት በስራና በቃሉ ብርቱ ስለሆነው የተናገረውን የሚያደርግ የሚያደርገውንም የሚናገር ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው የምንነጋገረው አሉት። እርሱ እኛ ቤታችንን ትተን ከዘመድ አዝማድ ተለይተን ዘመድ አድርገነው እርሱን ብቻ ተከትለን ነበረ። የካህናት አለቆች መኳንንቶቻችን ሁሉ በምቀኝነት፣ በክፋት፣ በተንኮል ተነሳስተው የሐሰት ምስክር አዘጋጅተው በሐሰት አስመስክረው በእንጨት ላይ ሰቅለው ገደሉት። ይህም ብቻ አልበቃቸው፣ መከራው ማጽናታቸው አላረካቸው። ከሐሙስ ምሽት ጀምሮ አንገላቱት፣ ገረፉት፣ መሬት ለመሬት ጎተቱት፣ መራራ ሐሞትን አጠጡት፣ ተጠማ ሲል ውሃ እንኳን ከለከሉት። በኋላም የሸዋ አክሊል ደፉለት። በችንካር ቸንክረው በመስቀል ላይ ሰቅለው ገለውታል። ወዳጆቹ ከመስቀል አውርደው ቀበሩት። በተቀበረም ጊዜ እንዳይነሳ መቃብሩን በማኅተም አትመው በኃያላን የሮማውያን ወታደሮች መቃብሩን አስጠበቁት። ይህ ከሆነ ዛሬ ሦስተኛ ቀኑ ነው። ደግሞም ከኛ ማልዶ ወደ መቃብሩ የሄዱ ሴቶች አስገረሙን። ሕያው ነው የሚል የመላእክትን ድምፅ እንደሰሙ ነግረውን አስገረሙን። ይህንን የሴቶቹን ራእይ የሴቶቹን ነገር የሰሙ ከኛ መካከል ከሐዋርያት ዮሐንስና ጴጥሮስ ሄደው መቃብሩን አዩት። ሴቶቹም እንደተናገሩ መቃብሩ ባዶ ሆኖ አገኙት። የሴቶቹ ነገር እውነት ነበር፣ ነገር ግን እርሱን አላዩትም ብለው ነገሩት። እርሱን አላዩትም። እነርሱ ዮሐንስና ጴጥሮስ እርሱን አላዩትም፣ መቃብሩ ግን ባዶ ነው ብለዋል አሉ እንጂ አሁን ክርስቶስ ከእነርሱ ጋር እየተጓዘ ነው። አብሯቸው እየተነጋገረ ነው። የተሰቀለውን ስለ ስቅላቱ ይነግሩታል። የተገረፈውን ስለ ግርፋቱ ያስረዱታል። የሞተውን ስለ ሞቱ እየመሰከሩለት ነው። የተቀበረውን ስለ መቃብሩ እየነገሩት ነው። አላወቁትም፣ አላዩትም። አይነ ልቡና ከተጋረደ ስጋዊ አይን ማየት አይችልም። አላወቁትም። ነገር ግን ስለምን ይናገራሉ? ጴጥሮስና ዮሐንስ መቃብሩ ባዶ መሆኑን አይተዋል፣ እርሱን ግን አላዩትም አሉ። እነርሱስ ራሳቸው እየተነጋገሩት መቼ አዩት? አላዩትም። እርሱም እንዲህ አላቸው፣ እናንተ የማታስተውሉ ልቡናችሁ የዛለ በሐዘን ነቢያት የተናገሩትን ሁሉ ከማመን ልቡናችሁ የዘገየ ክርስቶስ ይህን ሁሉ መከራ ይቀበል ዘንድ ወደ ክብሩም ደግሞ ይገባ ዘንድ እንዳለው ከእናንተ ጋር ሳለ አስተምሯችሁ አልነበረምን ብሎ ገሰጻቸው። ከገሰጻቸውም በኋላ መጻሕፍተ ነቢያትን፣ መጻሕፍተ ሙሴን፣ ትንቢተ ነቢያትን፣ ሱባኤ ካህናትን ሁሉ ተረጎመላቸው፣ አስረዳቸው። ይሄንን ሲያስረዳ የሙሴን መጻሕፍት ሲተረጉምላቸው ስለ ክርስቶስ የተናገሩት፣ የነቢያትን ትንቢት ሲተረጉምላቸው ስለ ክርስቶስ የሚናገሩትን፣ የተቆጠረውን ሱባኤ ሲያስረዳቸው ሲተረጉምላቸው፣ ክርስቶስም አብሯቸው እያለ እኔ እሰቀላለሁ፣ እሞታለሁ፣ ወደ መቃብር እወርዳለሁ፣ በሦስተኛው ቀን ግን እነሳለሁ ያላቸውን ሁሉ አስተማራቸው፣ አሳሰባቸው። እነርሱ ግን ልቦናቸው በሐዘን ይነድ ነበር። ቁጭቱ በረሳባቸው፣ በዛባቸው፣ እያስተዋሉ አልነበረም። እንዲህ እየሄዱ ወደሚሄዱበት መንደር ቀረቡ፣ ደረሱ። መንገዱም ሩቅ ነው፣ 12 ኪሎ ሜትር ነውና መምሸት ጀመረ። በመሸም ጊዜ እነሱም ወደ መንደራቸው በደረሱ ጊዜ እንዲህ አሉት፣ አሁን ቀኑ መሽቷል፣ ከኛ ጋር እደር አሉት። ሩቅ የሚሄድ መሰላቸው። ይኸውላችሁ እርሱ እነርሱን ፍለጋ ነው የሄደው። ለእነርሱ ግን ሩቅ የሚሄድ የሌላ ሀገር መንገደኛ መሰላቸው። ክርስቲያኖች፣ ሰዎች እግዚአብሔርን ማየት ከተሳንን፣ ሰዎች ከእግዚአብሔር ከራቅን እግዚአብሔር ከኛ ሩቅ ይመስለናል። እግዚአብሔር ግን ቅርብ ነው። የእግዚአብሔር መንግስት ወዴት ናት ብሎ አይሁድ በጠየቁት ጊዜ የእግዚአብሔር መንግስትስ በመካከላችሁ ናት ነው ያለው። እግዚአብሔር ሁልጊዜ ከኛ ጋር ነው። እግዚአብሔር ሁልጊዜ ጊዜ ከኛ ጋር ነው። እኛንን ከእግዚአብሔር ጋር መሆን ያቃተን፣ እኛንን ከእግዚአብሔር የምንርቀው፣ እኛንን ከእግዚአብሔር የምንሸሸው። እግዚአብሔር ከፍጡራኑ ርቆ አያውቅም። እግዚአብሔር ከፍጡራን ተለይቶ አያውቅም። እግዚአብሔር ከሰውም ተለይቶ አያውቅም። ሰው ግን ከእግዚአብሔር ይርቃል፣ ከእግዚአብሔር ይኮበልላል፣ ከእግዚአብሔር ይሸሻል በክፉ ስራው፣ በክህደት። ስለዚህ ሩቅ የሚሄድ መሰላቸው። ዛሬ እኛ ኃጢአት ስንሰራ እግዚአብሔር ከኛ የራቀ እንደሚመስለን፣ ከኛ ርቆ የማያይ እንደሚመስለን ሩቅ የሚሄድ መንገደኛ መሰላቸውና እደር አሉት። ከኛ ጋር እደር አሉት። ትህትናን ተምረዋል፣ ማዘንን ተምረዋል፣ ርኅራኄን ተምረዋል። ከሱ የተማሩት ነው። ደክሟል፣ ጊዜውም መሽቷል። አውሬ እንዳይተናኮለው ማደሪያ እንዳያጣ ከኛ ጋር እደር አሉት። በእውነት አብረን እደር ያሉት አምላካቸውን ነበር፣ እግዚአብሔርን ነው። ወገኖቼ እንግዳ መቀበል እግዚአብሔርን መቀበል ነው የምትለው ቤተክርስቲያን ለዚህ ነው። በብሉይ ኪዳንም ሰዎች መላእክትን ተቀብለዋል። ሰዎች እግዚአብሔርን ተቀብለዋል። በአዲስ ኪዳንም ይኸው እነዚህ ሰዎች አምላካቸውን በመቃብር ነው፣ በእነሱ አእምሮ በእነሱ ሕሊና በመቃብር ነው ያለው። ግን ወደ ቤታቸው እየጋበዙት ነው። አብሯቸውም ገባ፣ ማዕድም ቀረበ። ማዕዱንም ባርኮ ቆርሶ ሰጣቸው። ማዕዱን ቆርሶ በሰጣቸው ጊዜ፣ የተባረከውን በበሉ ጊዜ፣ ቡራኬውን ተቀብሎ በተመገቡ ጊዜ ዓይነ ልቡናቸው በራላቸው። እርሱ እንደሆነም አወቁ። እርሱ ግን ተሰወራቸው። አየህ፣ እግዚአብሔር እስከምታውቀው ድረስ ይፈልግሃል። የጠፋው እስከሚመለስ ድረስ እግዚአብሔር ይፈልገዋል፣ ይገለጥለታል። አሁን ብዙ ጊዜ እግዚአብሔር ለአሕዛብ ተአምራትን ሲሰራላቸው፣ በልዩ ልዩ ምልክቶች፣ ድንቅ ምልክቶች ሲመልሳላቸው፣ በጠበል ቦታ በተለያየ ቦታ እግዚአብሔር ድንቃ ድንቅ ነገር ሲሰራላቸው ለምንድን ነው ለእኔ ያላደረገልን የሚል ሰው አለ እኮ። ለአሕዛብ እንዲህ የሚያደርግ የእኔ እምነት ከአሕዛቡ አንሶ ነው ወይ? አንድም አንሶ ሊሆን ይችላል ምግባራችን። ዋናው ነገር ግን እነርሱ የጠፉ ስለሆኑ እስከሚመልሳቸው ድረስ ነው እግዚአብሔር ፍቅሩን እስከሚቀምሱት፣ በፍቅሩ እስከሚያዙ፣ እስከሚጠመዱ። አንተማ በቤቱ ያለህ የእግዚአብሔር ልጅ ነህ፣ ልጅ ነህ፣ በቤት ነው ያለው። ስለዚህ አምላክ የት እንዳለ፣ አባት የት እንዳለ ታውቃለህ። ለእነሱ ግን አያውቁትምና ይገለጥላቸዋል። ስላላወቁት ተገለጠላቸው። ባወቁት ጊዜ ግን ተሰወራቸው። ጌታ መሆኑን አወቁ። ምን ሲሆኑ? የተባረከውን ማዕድ በተቋደሱ ጊዜ፣ ቡራኬውን በተቀበሉ ጊዜ፣ እሱ ግን ከፊታቸው ተሰውሯል። በመንገድ ሲያስተምረን አሉ። ማስተዋል እንደምን ተሳነ? አኮኑ ይነድድ ልብነ፣ ልባችን በሐዘን ይቃጠልብን አልነበረም ወይ? ስለምን ማሰብ አቃተን? ማስተዋል ስለምን ይኸውላችሁ፣ ብዙ ማዘን ብዙ መጨነቅ ዝንጋኤ ልቡናን ያመጣል። ዝንጋኤ ልቡና ደግሞ ዝንጋኤ እግዚአብሔርን ያስከትላል። እግዚአብሔርን መርሳትን፣ ራስን መርሳትን ያመጣል። ለዚህ ነው ሐዘን በሽታ ነው የሚባለው። እንደሚገባ ከመጠን በላይ ስላዘኑ ነው። ስለዚህ አሁን እንደገና ሌላ ቁጭት ደግሞ ጭሮባቸው ሄዷል። ወገኔ ና ተመለስ፣ እግዚአብሔርን በቤቴ ይደር በል፣ የተባረከ እንጀራ ብላ፣ ከዚያ በኋላ ትመለሳለህ ወደ ኢየሩሳሌም። በዛችው ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። እያዘኑ፣ እየተከዙ፣ እየተቆጩ፣ እየተነጋገሩ በዝለት ሲጓዙ የነበሩት ቤተሰቦቻቸው ጋር እንኳን አላደሩ። የዚህ ዘመን ሰው ቢሆን እኮ በቃ ሰሞኑን ቀስ ብለን ሄደን እናያለን ባለ ነበር። ደግሞ እነዚህ ደክመዋል። ብዙ ከቤተሰብ ጋር የሚነጋገሩትም ጉዳይ አላቸው። እንዴት ነው ያላችሁት? ሀብቱ ንብረቱ በቅቷችኋል ወይ? እንደው ወንበዴ አጥቅቷችኋል ወይ? ሰው የላቸውም ብሎ ያጠቃችሁ ሰው እንደው አጥቅቷችሁ ነበር ወይ? ብዙ ነገር ይባላል እኮ። እንዴት ከረማችሁ? እንዴት ሰነበታችሁ? አሁን ዝለናል፣ ደክመናል፣ እርሱ እንደውን ተነስቷል፣ ቀስ ብለን እንሂድ ማለትም ይቻላል።
እኛ ቅዳሴ ለማስቀደስ ቆይ ትንሽ እስቲ ትንሽ ልተኛ፣ ወገግ ይበል፣ አውሬ ይተናኮለኛል፣ ገና ነው አሁን ኪዳኑ ላይ ይደርሳለሁ፣ አሃዱ ሲል ይደርሳለሁ፣ እንዲህ እያልን እኮ ነው። እነርሱ ግን ምንድን ነው የሚለው? በዛች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል መጽሐፍ። በምን ሰዓት? በዛች ሰዓት። በየትኛይቱ ሰዓት? እሱ መሆኑን ባወቁባት ቅጽበት፣ እሱ መሆኑን ባወቁበት ቅጽበት ምግቡን እንኳን አልተመገቡም። ርቧቸዋል፣ ደክሟቸዋል። 3 ቀን ሙሉ አልበሉም፣ ዛሬም አልበሉም። ቡራኬውን ብቻ ተቀበሉ። እሱን በተመገቡ ጊዜ ዓይነ ልቡናቸው ተገለጠላቸው፣ ክርስቶስ መሆኑን አወቁ፣ እርሱ ተሰወራቸው። በዛች ሰዓት፣ በዛች moment እንደሚሉት በዛች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። ምን ትጠብቃለህ ወገኔ? ምን ትጠብቃለህ? ና ተመለስ። በዚህቹ ሰዓት የእግዚአብሔርን ድምፅ በሰማ ጊዜ ና ወደ ቤተ ክርስቲያን ና፣ ወደ ኢየሩሳሌም ተመለስ። ተመለሱ። ወደ ኢየሩሳሌም በደረሱ ጊዜ ሐዋርያት በአንድነት ተሰብስቦ በአማን ተንሥአ ክርስቶስ፣ ክርስቶስ በእውነት ተነስቷል፣ ለሐዋርያው ለጴጥሮስም ታይቷል እየተባባሉ ይህን እየተነጋገሩ አገኟቸው 11ዱን። እነርሱም ተቀላቀሏቸውና አዎ እውነት ነው ተነስቷል ብለው በመንገድ የሆነውን የተደረገውን ሁሉ በማዕድም ደግሞ ተቀምጦ አብሯቸው ቡራኬ በሰጣቸው ጊዜ እርሱ መሆኑን እንዳወቁት ይህን ሁሉ ተረኩላቸው። እነርሱም አብሮ ደስ አላቸው። ገጸ ንባቡ እንግዲህ ይህን ይመስላል። ክርስቶስ መሆኑን ያወቁት የተባረከውን ማዕድ በተመገቡ ጊዜ ነው። እግዚአብሔር የባረከውን ማዕድ መብላት እግዚአብሔርን ለማየት ያበቃል፣ ያስችላል። እግዚአብሔር የባረከው ማዕድ ምንድን ነው? እግዚአብሔር የባረከው ማዕድ ቃለ እግዚአብሔር ነው። የእግዚአብሔርን ቃል መማር እግዚአብሔርን እና ሕጉን ለማወቅ ይረዳል፣ ይጠቅማል፣ ያሳውቃል። እግዚአብሔር የባረከው ማዕድ ከፍሎ ለነዳያን የሚመጸውቱለት ሀብት ነው። ከሀብት ከንብረት ካለው ነገር ሁሉ ከዚያ ከፍሎ ለነዳያን የሰጡለት እግዚአብሔር የባረከው ማዕድ ነው። እንደ አብርሃም ባል ከድሆች ጋር የሚመገቡት ምግብ እግዚአብሔር የባረከው ማዕድ ነው። ቀዶ የሚያለብሱለት ልብስ እግዚአብሔር የባረከው ልብስ ነው። ስለዚህ ይሄንን ካደረግን አይነ ልቡናችን ይገለጣል። እንደ አብርሃም ከድሃዎች ጋር ከተመገብን፣ እንግዳ ከተቀበልን ሥላሴን እናያለን። እንደነዚህ ሰዎች ኢየሱስ ክርስቶስን እናያለን። ክርስቶስ ኢየሱስ እኔ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍት ወደ እርሱ እንገባለን፣ እኔና አባቴ በእርሱ ዘንድ እናድራለን፣ ራትም እንበላለን፣ ማደራችን በዛ እናደርጋለን ይላል። በእነዚህ ኮብላዮች ልቡና አደራ። ስላደረ ወደ ኢየሩሳሌም ተመልሰዋል። ወገኖቼ ከእግዚአብሔር ጋር እራት መብላት፣ የእሱም ቡራኬ ለመቀበል ነዳያንን መቀበል፣ ድሆችን መጎብኘት፣ ከእነርሱ ጋር መመገብ፣ እነርሱን ማብላት ያስፈልጋል። ከኢየሩሳሌም ወደ ኤማሁስ መጓዛቸው በሃይማኖት የሚኖሩ ሰዎች ከሃይማኖት ስለመውጣታቸው፣ በጽድቅ የሚኖሩ ሰዎች ከጽድቅ መንገድ ስለመውጣታቸው፣ በኃጢአት ስለመውደቃቸው ምሳሌ ነው። ስለዚህ ከኢየሩሳሌም ወደ ኤማሁስ መጓዝ ማለት ከእግዚአብሔር ወደ ዲያብሎስ መኮብለል ነው። ከኢየሩሳሌም ወደ ኤማሁስ መጓዝ ማለት ከቤተ ክርስቲያን ወጥቶ ወደ ዓለም መሄድ ነው። ከኢየሩሳሌም ወደ ኤማሁስ መጓዝ ማለት ከጽድቅ መለየት፣ መራቆት። ከኢየሩሳሌም ወደ ኤማሁስ መጓዝ ማለት ከእግዚአብሔር መንግሥት መለየት ነው። ስለዚህ ከኤማሁስ ወደ ኢየሩሳሌም መመለስ ደግሞ ወደ እግዚአብሔር መመለስ ነው። ኢየሩሳሌም ቤተ ክርስቲያን ናት። ኢየሩሳሌም የእኛ ኢየሩሳሌማችን ቤተ ክርስቲያን ናት። እግዚአብሔር የሚገኝባት የሚገለጥባት ኢየሩሳሌም ቤተ ክርስቲያን ስለሆነች ወደ ኢየሩሳሌም መመለስ ማለት ወደ ቤተ ክርስቲያን መመለስ ማለት ነው። ወደ ቤተ ክርስቲያን መመለስ ማለት ደግሞ ወደ ቤተ ክርስቲያን ስርዓት መመለስ ነው። ወደ ቤተ ክርስቲያን ስርዓት መመለስ ማለት ደግሞ በሚስጥራተ ቤተ ክርስቲያን መኖር ማለት ነው። በሚስጥራተ ቤተ ክርስቲያን መኖር ማለት በእግዚአብሔር ሕግና ስርዓት መኖር ነው። በእግዚአብሔር ሕግና ስርዓት መኖር ማለት ደግሞ በሕይወት መኖር ማለት ነው። በሕይወት መኖር ማለት ደግሞ የእግዚአብሔርን መንግሥት መውረስ ማለት ነው። ከሞት ማምለጥ። ክርስቶስ ሙስና መቃብርን አጥፍቶ መቃብር ክፈቱ መግነዝ ይፈታልኝ ሳይል በሕቱም መቃብር ተነስቷል። በስልጣኑ በኃይሉ በሕቱም ድንግልና እንደተወለደ በሕቱም መቃብር ተነስቷል። አንድም በሕቱም መቃብር መነሳቱ አዳም ጥንቱኑ የተፈጠርከው ከሕቱም መሬት ነው። አሁንም ዳግማዊ አዳም እኔ ከሕቱም መሬት ወጥቼ በስልጣኔ አድኜሃለሁ፣ ከዘላለም ሞት ተቤዥቻለሁ ማለት ነው። ስለዚህ ወደ ኢየሩሳሌም መመለስ ማለት ወደ ሕገ ወንጌል መመለስ ማለት ነው። ኢየሩሳሌም ሕገ እግዚአብሔር ናት። ሕገ እግዚአብሔር ሕገ ወንጌል ናት። ሕገ ወንጌል ማለት ክርስቶስ ኢየሱስ ነው። ወደ ወንጌሉ መመለስ ቃሉን መስማት፣ ቃሉን መስማት እሱን መስማት፣ እሱን መስማት እሱን መዋሃድ ነው። እሱን መዋሃድ ማለት ስጋውን መብላት ደሙን መጠጣት ነው። እሱን የተዋሃደ ከእሱ ጋር ይኖራል። ስለዚህ እሱን ተዋህደን ከእርሱ ጋር ለመኖር እንደነዚህ እንደ ደቀ መዛሙርት ስለሆነው ነገር ሁሉ መነጋገር ያስፈልጋል። ስለምን? ስለሆነው ነገር ሁሉ መወለዱን፣ መጠመቁን፣ በገዳም መፈተኑን፣ 33 ዓመት ሙሉ በምድር ላይ መመላለሱን፣ በእንጨት ላይ መሰቀሉን፣ በመቃብር ማደሩን፣ መቃብሩ ታትሞ ሲጠበቅ ሳለ በስልጣኑ መነሳቱን፣ ዳግም ወደ ላይ ማረጉን፣ ደግሞም ሊወስደን ሁለተኛ ምጽአት ደግሞ እንዳለው ይህን ማመን ነው። ስለዚህ ስለተደረገልን ነገር ሁሉ ልናስብ ይገባል። የመስቀል ላይ ውለታውን፣ የእግዚአብሔርን ቸርነቱን፣ የእግዚአብሔርን በጎነቱን። በእውነት ክርስቲያኖች እኛ የእግዚአብሔርን ቸርነት እኮ ቆጥረን አንዘልቀውም። እኛ የሰው ልጆች አእምሯችን ልክ ስላላሳሰብ ነው። ሐሳባችን ከንቱ ሆነና የምንቆጥረው የሌለንን ነገር የሌለንን። አንድ ሰው እግር ባይኖረው ስለሌለው እግር ነው የሚያስብ። እጅ የሌለው ስለሌለው እጅ ነው የሚያስበው። እግር የሌለው እጅ እንዳለው፣ ዓይን እንዳለው፣ አፍንጫ እንዳለው፣ ጆሮ እንዳለው፣ ሌላው የተቀረው አካላት ጤንነት እንዳለው አያስብም። ገንዘብ የሌለው አካል እንዳለው፣ ሕይወት እንዳለው አያስብም። የሌለንን እንቆጥራለን። ለምን እስቲ ያለንን እስቲ እናስብ። እግዚአብሔር ምንድን የሆነውን ነገር ሁሉ ለእኛ የሆነውን እናስብ እስቲ። እኛን ለማክበር፣ እኛን ለመቀደስ የክፉዎች የረከሰ አይሁድ ምራቃቸውን እንደተፉበት እኛን ለመቀደስ ያን የረከሰ ወተአገሰ ምራቀ ርኩስ የረከሰ የአይሁድ ምራቅን የታገሰው እኛን ለመቀደስ ነው። የተዋረደው እኛን ለማክበር ነው። የሞተው ለእኛ ሕይወት ለመስጠት ነው። የቆሰለው ቁስላችንን ለመፈወስ ነው። እስቲ ያለንን እናስብ። እጅ አለን፣ እግር አለን፣ ከምንም በላይ ጤና አለን። ብንቆጥረው አንጨርሰው። ስለሆነው ነገር ሁሉ ነው የተነጋገሩት ሐዋርያት። ስለሆነው ነገር ሁሉ በመነጋገራቸው በመካከላቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገኝቷል። አብሯቸው በመንገድ መሄዱ ኃጢያንን እግዚአብሔር ጨርሶ እንደማይተዋቸው ያስረዳናል። ወደ ኢየሩሳሌም መመለስ ወደ እግዚአብሔር መንግሥት መመለስ ነው ካል ከነዚህ ከኮብላዮች ጋር እግዚአብሔር በመንገድ መጓዙ እግዚአብሔር ኃጢያንን ጨርሶ እንደማይተዋቸው፣ ከኮበለሉት ጋር በመንገድ መሄዱ እግዚአብሔር ኃጢአተኞች ባሉበት የኃጢአት መንደር ውስጥ ገብቶ የሚፈልጋቸው መሆኑን፣ አብሯቸው መጓዙ በተባለ ዳኛ በኩል እየፈረደ ከኃጢአት መንገድ እንደሚያወጣቸው፣ ንስሐ በተባለች እናት ደግሞ እንደሚቀበላቸው ማስተማር ነው። አንድም አብሯቸው መጓዙ በሕሊና ዳኛ እያወቀሰ እየገሰጸ መክሮ ዘክሮ በመጻሕፍት እየመከረ እየገሰጸ በመምህራን እያስተማረ ንስሐ በተባለች እናት እንደሚቀበላቸው፣ ከሐዋርያት ጋር መገናኘታቸው ንስሐ ኃጢውን ሰው ጻድቅ ዘማውን ድንግል አድርጋ ከማኅበረ ጻድቃን እንደምትጨምር ማስተማር ነው። ስለዚህ በሃይማኖታችን የሆነው ነገር ሁሉ ለእኛ መሆኑን ተረድተን ስለሆነው ነገር ሁሉ እግዚአብሔርን አመስግነን በዚሁ በእግዚአብሔር ቸርነት የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።